በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ኢዮብ ተጨነቀ በጣም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች ቡራኬያችሁ ይድረሰኝ። የእግዚአብሔር ልጆች እንደምን አመሻችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። የእግዚአብሔርን ቃል የሚሰማ ልጅ እናቱን ያሳርፋታል። መጽሐፈ ሲራክ ምዕራፍ 3 ቁጥር 7። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በዚች ሰዓት ይህንን ቃል መሰረት አድርገን ጥቂት መልእክት ለማስተላለፍ እወዳለሁ። ቅድስት ቤተክርስቲያን ከምትቀበላቸው ቅዱሳት መጻሕፍት በተለይ በብሉይ ኪዳን ካሉት 46 መጻሕፍት አንዱ የሆነው መጽሐፈ ሲራክ ነው። በዚህ መጽሐፍ ውስጥ የእግዚአብሔር ሰው ነብዩ ሲራክ የሰው ልጆችን መንፈሳዊና ስጋዊ ጥበብ በምክር መልክ ሲያስተምር እንመለከተዋል። በዚህ ቃል የእግዚአብሔርን ቃል የሚሰማ ልጅ እናቱን ያሳርፋታል ይላል። የእግዚአብሔርን ቃል መስማት ማለት ምን ማለት ነው? እናት የተባለችስ ማን ናት? የእግዚአብሔርን ቃል መስማት የእግዚአብሔርን ሐሳብ መረዳት ነው። እግዚአብሔር የሚለውን ማመን ነው፣ መቀበል፣ በቃሉ መኖር ነው። እሺ በእጄ ማለት ነው። እርሱ የፍጥረት ሁሉ ባለቤት ነውና ለፈጠረው ፍጥረት የሚገባውን የሚያውቅ ነውና እግዚአብሔርን በዘመናት አምነውት ያፈሩ ለምነውት ቸል ያላቸው የሉምና የእግዚአብሔርን ቃል መስማት እንደሚገባ ራሱ እግዚአብሔር በቀደምት አባቶቻችን በነቢያት በኋላም በልጁ በኢየሱስ ክርስቶስ በቅዱሳት አባቶቻችን በሐዋርያት በሊቃውንት በካህናት በመምህራነ ወንጌል ከጥንት ጀምሮ እግዚአብሔር የሰው ልጅ ይናገራል። በቅዱሳት መጻሕፍት ውስጥ እንደምናገኘው የእግዚአብሔር ቃል የእግዚአብሔር ሕግ በጣም ደስ ይላቸው የነበሩ እግዚአብሔርን መስማት ለነፍሳቸው እረፍትን ለስጋቸው በረከትን ይሰጣቸው ከነበሩ የእግዚአብሔር ሰዎች መካከል አንዱ ነቢዩ ዳዊት ንጉሱ ዳዊት ተጠቃሽ ነው። በተለይ በዚህ በመዝሙር 118 ላይ የእግዚአብሔር ቃል እግዚአብሔር ሕግ ለእግሩ መብራት ለመንገዱ ብርሃን እንደሆነው ይናገራል። በመንገዱ ሁሉ በስጋዊውም በመንፈሳዊውም ከቤተ መንግስትም ሆነ ከቤተ ክህነት በሁሉ ነገር የእግዚአብሔር ነገር ይገዛው የነበረ በጽድቅ ይፈርድ የነበረው ነብዩ ዳዊት እግዚአብሔርን ሁል ጊዜ ትዝ ትለኛለህ፣ አንተ የዘወትር ትዝታዬ ነህ ይለው የነበረ ነብዩ ዳዊት እግዚአብሔርን እንዳይበድል፣ እግዚአብሔርን ቅር እንዳያሰኝ ኃጢአት በተገዳደረው በዙሪያው በሆነ ጊዜ ኃጢአትን ድል የሚያደርግበት የሚያሸንፍበት ኃጢአትን ነውርን የሚክድበት መሳሪያው የእግዚአብሔር ሕግ ነበር፣ የእግዚአብሔር ቃል ነበር። ስለዚህ ነው በመዝሙር 118 ቁጥር 11 ላይ አንተን እንዳልበድልህ ሕግህን ቃልህን በልቤ ውስጥ ሰወርኩ ይላል። ኃጢአት በዙሪያው ባደባ ጊዜ ኃጢአትን የሚክድበት፣ የሚረግምበት፣ የሚጠላበት የእግዚአብሔር ሕግ በልቡ ውስጥ ስላለ ዛሬ በአዲስ ኪዳን ያለን በቤተ ክርስቲያን በልጅነት ክብር ያለፍን ሁላችን በልጅነት የተሰጠን የተቀበልነው ቅዱሱ የእግዚአብሔር መንፈስ እርሱ በእኛ ስላለ ኃጢአትን የምንክድበት የምናሸንፍበት አቅማችን ጉልበታችን እርሱ ነው። የኛ እውቀት አይደለም፣ የኛ ጉልበት አይደለም፣ የኛ ጥበብ አይደለም። በውስጣችን በማይነገር መቃተት እንድንጨክን እንድንበረታ የሚያደርገን ይሄው የእግዚአብሔር መንፈስ እግዚአብሔር ነው። ሰማዕታትን ስለቱን እንዳይፈሩ፣ እሳቱን እንዳይፈሩ፣ ለአራዊት መጣሉን እንዳይፈሩ፣ በመከራ እንዲጸኑ እንዲበረቱ፣ ጻድቃንን ደግሞ በገዳም ያጸናቸው። ድምፅ አራዊቱን፣ ግርማ ሌሊቱን፣ ጸባ ጋንንትን ይህን ሁሉ ታግሰው በጾም በጸሎት መድኃኔ ዓለም ለሞተላት ለዚች ዓለም እየጸለዩ እያማለዱ እያስታረቁ እንዲኖሩ ብርታታቸው አቅማቸው ይኸው እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ። ነብዩ ሲራክ የእግዚአብሔርን ቃል የሚሰማ ልጅ አለ። ለእግዚአብሔር ቃል የሚታዘዝ በቃሉ አማካኝነት እግዚአብሔር በጸጋ ተወልዶ ያለ የእግዚአብሔር ልጁ ነው። የእግዚአብሔር ልጅ አባቱን ይገልጣል። ልጅ አባቱን ያሳያል። ልጅ አባቱን ይመስላል። ክርስቲያኖች አባታቸውን ክርስቶስን መምሰል መብታቸው አይደለም፣ ግዴታቸው። ልናምነው ብቻ እንዳልተጠራን ብፁዕ ሐዋርያ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ ተናግሯል። ልናምነው ብቻ አልተጠራንም፣ በስሙ መከራ ልንቀበል። ልናምነው ብቻ አልተጠራንም፣ ስሙን ተሸክመን በውስጣችን እርሱን ገልጠን ልንኖር ነው። እሱን ልናሳይ፣ ፍቅሩን ልናሳይ፣ ጠብ በበዛበት ዓለም ውስጥ የክርስቶስ ፍቅር በሕይወታችን ገኖ ነግሶ ሊወጣ ሊታይ ነው። ተስፋ በቆረጡ፣ በሚጣሉ፣ በሚጨቃጨቁ በእነኚህ መካከል ሰላምን ይዘን ትዕግስትን ይዘን እርሱ ክርስቶስ በልባችን በሕይወታችን ገኖ አምሮ ደምቆ ሊታይ ያስፈልገዋል። ስለዚህ ነው ብፁዕ ሐዋርያ ቅዱስ ጳውሎስ በቆሮንቶስ ተመርጣ ላለችው ቤተክርስቲያን ሲናገር እኛ በሚጠፉትም በሚድኑትም ሰዎች ዘንድ የሕይወትን ሽታ እንሸታለን ብሎ የተናገረ። ስለሆነም የእግዚአብሔር ቃል መስማት እግዚአብሔር በእኛ ውስጥ እንዲኖር ስራ እንዲሰራ መፍቀድ ነው። ቃልን የሚሰማ የሚያደርገው ሰው ቢኖር የሚወደኝ እርሱ ነው፣ እኔና አባቴ እንመጣለን በእርሱም ዘንድ ማደሪያ እናደርጋለን። በቃሉ የሚመራ እንደ ቃሉ የሚኖር ሰው የአብ የወልድ የመንፈስ ቅዱስ ማደሪያ ቤተ መቅደስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ 11 ቁጥር 28 ላይም የእግዚአብሔርን ቃል ሰምተው የሚጠብቁ እነርሱ ብፁዓን ናቸው ይላል። የተከበሩ ናቸው፣ የተመሰገኑ ናቸው። ከዚህ በመነሳት የእግዚአብሔርን ቃል መስማት መታዘዝ ከሆነ፣ እሺ ማለት ከሆነ፣ አንተ ከኔ በላይ እኔን ታውቀኛለህ ማለት ከሆነ፣ እንደ እግዚአብሔር ሐሳብና ፈቃድ መኖር ከሆነ፣ እንዲህ ያለ ሕይወትን ገንዘብ ያደረገ ሰው እናቱን ያሳርፋታል ያለው ሲናገር እግዚአብሔርን ቃል ካልሰማን እንደ እግዚአብሔር ቃል መኖር ካልቻልን እናት ማረፍ አትችልም ነው የሚለው። ይሄ አሁን በዘመናችን የምናየው ነው የምንመለከተው። እናት እንድታርፍ ሰዎች እግዚአብሔርን ቃል መስማት አለባቸው። ሰዎች ለእግዚአብሔር መታዘዝ አለባቸው። ቃሉን መስማት ብቻ እርግጠኛ ነኝ ሁላችንም ይገባል። ብቻ እኔና እኔን የሚመስሉ ሰዎች ሁሉ ይገባቸዋል። እግዚአብሔርን ሕግ የሚሰሙ ሕግ የሚሰሙ ቃሉ ተብሎ አልተጻፈም። የተጻፈው የሚያሰሙት ተናገሩት ሲኖሩ እግዚአብሔርን ቃል የሚሰሙት ሰዎች ደግሞ ያንን ሕጉን እንደሰሙት ሲኖሩት ነው። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል ብፁዕ ሐዋርያ ያዕቆብ ምዕራፍ 1 ከቁጥር 22 ላይ። የምታደርጉ ይሁን ቃሉን የሰማችሁ ብቻ የምትኖሩ አትሁኑ ነው ያለው። እናት የተባለች ማን ናት? አንደኛ እናት የተባለችው ቤተክርስቲያን ናት። ቤተክርስቲያን ታርፋለች። ልጆቿ ሲሰሙ ቤተክርስቲያን ታርፋለች። ልጆቿ እግዚአብሔርን መስማት ሲጀምሩ፣ እግዚአብሔርን ማዳመጥ ሲጀምሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ 10 ላይ አንቀጸ አባግ ብለን በቤተክርስቲያን የምንማረው እርሱ እውነተኛ የበጎች እረኛ መሆኑን ባስተማረበት በዚህ አንቀጽ ውስጥ በጎቼ ድምፄን ይሰማሉ ይከተሉኛልም ይላል። የሌላ ድምጽ ግን እንደማይሰሙ ቢሰሙም እንደማይከተሉ ደግሞ ያስተምራል። እሱም እንደኛ ቅጥረኛ ያይደለ ለመንጋው ተላልፎ የተሰጠ በተኩላው ፊት የቆመ መጀመሪያ እኔ ያለ እናንተን ችንካር እርሱ የወሰደ ቁስላችንን እርሱ የቆሰለ ድካማችንን እርሱ የደከመ ሞታችንን እርሱ የሞተ መድኃኔዓለም በጎቼ ድምፄን ይሰማሉ፣ ይከተሉኛል። እናት ቤተክርስቲያን ናት። በአንድ ወቅት ይህንን ቃል የሰሙ የመካከለኛው ምስራቅ የእረኝነትና የበጎችን ሕይወት ያልተረዱ ይህን ነገር ለማየት ኢየሩሳሌም ይወርዳሉ። በዚህ ውስጥ ብዙ ምሳሌያዊ ትምህርት ነው ያለው። ጌታችን መጀመሪያ በጎች እሱ ፊት ፊት እንደሚሄድ እረኛው በጎች እንደሚከተሉት ተጽፏል። በዛ አካባቢ ያለው የእረኛና የበግ ስርዓቱ እንዲህ ነው። እረኛ ከፊት ነው የሚሄደው፣ በግ ይከተላል። ኢትዮጵያና ሌሎች አካባቢ እንዳለው እረኛ በጎችን እየነዳ አይደለም የሚሄደው። ወደምንፈልገው ቦታ ሊሄድ። ይህንን ነገር ለማጥናት የሄዱ ሰዎች ብዙ ምስጢር አይተው ነው በነገራችን ላይ የመጡት። ግን አንዱ ከዚህ ጋር የሚሄደውን ብቻ ታሪክ ልናገር እና የጠራ ውሃ ካለበት፣ ምንጭ ካለበት፣ ለምለም ሳር ካለበት ስፍራ እነኚህ ተማሪዎች ቁጭ ብለው ይጠብቃሉ። አንድ እረኛ ይመጣል። 50ም 100ም በጎች እሱ ፊት ይሄዳል፣ እነሱ እየተከተሉ ይመጣሉ። እሱ ከተቀመጠበት ከቆመበት ቦታ ከበው ሳር ይግጣሉ። የጠራ ውሃ ካለበት ቦታ ሄዶ ከዚያ ሲቆም ሲቀመጥ ደግሞ እሱ ባለበት ቦታ ላይ ያንን ውሃ ይጠጣል። ሌላ እንደገና አንድ እረኛ መጣ። እሱም 50 100ም በጎች አሉት። ያ እረኛ ሲመጣ እረኛ ከእረኛ ጋር ወግ አላቸው፣ ጨዋታ አላቸውና መንጋው ተቀላቀለ። እረኞቹ ቁጭ ብለው ያወራሉ። አሁንም በርቀት ሆነው ያያቸዋል። ሶስተኛ መጣ፣ ሌላ አራተኛ መጣ። እንግዲህ 400 የሚሆን በጉ ተቀላቅሏል። ተጫውተው እረኞቹ አንደኛው ቀድሞ የመጣው ጉዳዩን ስለጨረሰ ከመንጋው ይወጣና ትንሽ ራቅ ብሎ ድምፁን ከፍ አድርጎ አሰምቶ ይጠራል። መና ይላቸዋል። የእሱም በጎቹ ድምፁን እየሰሙ ከዛ 400 ከተቀላቀለው በግ መንጋ ውስጥ የእሱ በጎች እሱን ብቻ ድምፁን ሰምተው ተለይተው አንድ ሁለት እያሉ ተከትለው ተወጥተው ሄዱ። ሁለተኛም ጨዋታውን ሲጨርስ እንደዛው ተከትለው ሄዱ። ሶስተኛውም እንደዛው፣ አራተኛው ባለበት ቦታ ላይ ሄዱና ምንድነው የምናየው ብለው ጠየቁት። እንደዚህ ጌታ እንዳስተማረ ከመጽሐፍ ቅዱስ አግኝተን የመጣ ነው። የምናየውም ነገር ሁሉ ደንቆናል። እና ሁል ጊዜ በጎች የእረኛቸውን ድምጽ ያውቃሉ፣ ይሰማሉ ማለት ነው። አዎ፣ የማይሰሙበት ጊዜ የለም ብለው ይሄ ነገር እንዲመጣ ፈልገው ጠየቁት። አንዳንድ ጊዜ ይኖራል አላቸው፣ በጎች እረኞችን የማይሰሙበት መቼ ነው ብለው ሲጠይቁት ያ በግ ህመምተኛ የሆነ እንደሆነ ነው። ተመልከቱ፣ የታመመ ከሆነ የእረኛውን ድምጽ መስማት። እኔ እውነት አልታመምኩም ወይ? አንተ አልታመምክም ወይ? አንቺ አልታመምሽም? አልታመምንም ወይ? እውነት የጌታን ቃል እየሰማን ያለን መሰበካችንን አይደለም። እኔም ከመጽሐፍ ቅዱስ ምዕራፍና ጥቅስ አውጥቼ መናገሬን አይደለም፣ እየኖርኩት ነው ወይ? በህይወቴ ይታያሉ የማምነው ጌታ፣ ለኔ ዋጋ የከፈለው ጌታ፣ ህይወቱን የሰጠ ጌታ በዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ብትፋቀሩ ብትዋደዱ የኔ ደቀ መዛሙርት እንደሆነ ሰዎች ሁሉ በዚህ ያውቃሉ አለ። ማህተሙ ፍቅር ነው። ፍቅር በዚህ ነው የምትታወቁት ነው ያለው። በጠባችን አይደለም፣ በፍቅር፣ በሰላማችን፣ በትዕግስታችን፣ ራሳችን በመግዛታችን ስለ ሌሎች ካለን እናካፍላለን፣ እንሰጣለን፣ ዕውቀታችንን እንሰጣለን፣ ጉልበታችንን እንሰጣለን። ከሌለን ተንበርክከን እንጸልይ። ሰላም ያጡት ሰላም እንዲያገኙ እንጸልይላቸዋለን። ይሄ ነው መታወቂያችን፣ ይሄ ነው ማህተባችን፣ ይሄ ነው ክራችን። ክርስቲያኖች መለያቸው መታወቂያቸው ይሄ ነው።
እኔ ሁል ጊዜ ራሴን እኔም እናንተም ልናይ ይገባናል። እውነት አልታመምኩም ወይ? ጌታን ቃል እውነት እየኖርኩት ነው ወይ? እንደሚል እየፈጸምኩ ነው ወይ? እናታችን ቅድስት ድንግል ማርያም እናቱ የጌታ የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ልጄ የሚላችሁን ስሙ አይደል ያለች እሷ። ይሄ ቃል እናት ቤተክርስቲያንን ለማሳረፍ፣ ቤተክርስቲያን በፍቅር፣ ቤተክርስቲያን በሰላም፣ ቤተክርስቲያን በበረከት፣ በአንድነት ይህን በመሳሰለው ሁሉ ተገልጣ እንድትታይ እኔና እናንተ በላይ ቃሉን በሕይወታችን ይዘን መገኘት ይኖርብናል። ሁላችሁም እንደምታውቁት በተለይ ህንድ ከእንግሊዝ ነፃ እንድትወጣ ብዙ የሰላም ተጋድሎ ያደረገው ማህተመ ጋንዲ የኢየሱስ ክርስቶስን ትምህርት በጣም ይወድ ነበር። እሱን የሂንዱ እምነት ተከታይ ነው። ስለ ኢየሱስ ክርስቶስ ደግሞ እንግሊዝ በነበረበት ጊዜ ነው። እርሱ የሚያውቋቸው የክርስቲያን ጓደኞቹ መጽሐፍ ቅዱስ አምጥተውት እንዲያነብ ብለውት ማንበብ አልፈለገም። ቃል ስለገባላቸው ቃል ስላስገቡት አንድ መጽሐፍ በዛ ጊዜ ማግኘት የማይቻልበት ጊዜ ነው። እሺ ብሎ ተቀብሎ እንዲሁም የኦሪቱን የብሉይ ኪዳንን ሲያነብ እንቅልፍ እንቅልፍ ነበር ያለው። አዲስ ኪዳንን ማንበብ ሲጀምር በተለይ የማቴዎስ ወንጌል ስለ ክርስቶስ ማንበብ ሲጀምር ግን እየተደነቀ ነው የመጣው። ታዲያ በዚያን ጊዜ እንግሊዞች መጽሐፍ ቅዱስ ይዘው ህንድን በባርነት ሌሎች ሀገሮችንም በባርነት ይዘው ነበር። ታውቃላችሁ፣ መጽሐፍ ቅዱስን ይዘው ጣሊያኖች ኢትዮጵያን ራሱ እንደ ዓለምን በሙሉ አስጨንቆ የነበሩት ፈረንሳይ፣ ሌሎቹም በሙሉ መጽሐፍ ቅዱስ ይዘው ነበር። የመውጊያ መሳሪያቸው ነበር ያደረጉት። የቤተክርስቲያን ታሪክ የተማርነው ነው። ኢትዮጵያን ለመውጋት ጣሊያን በሄደች ጊዜ ታንካቸው ሁሉ እንደተባረከላቸው በመስቀል ይሄንን ሰምተናል። ስለዚህ ነው ይሄ ሰው ምን አለ? አንተ ኢየሱስን እወድሃለሁ፣ ተከታዮች ክርስቲያኖችን ግን አልወዳቸውም ነው ያለው። ህይወታቸው ክርስቲያኖችና መጽሐፉ አንተ የምትለው በፍጹም አንድ አይደሉም ነው ያለው። እንደውም ለእንግሊዙ ንግስት በጻፈላት ደብዳቤ ላይ ዓለማችን በሙሉ ኢየሱስ ክርስቶስ በተራራው ላይ በሰበከው ይህን ትምህርት በጣም ነው የሚወደው። ተራራውን ስብከት እስቲ አንብቡት እናንተ። ዓለም በሙሉ በተራራው ስብከት በኢየሱስ ክርስቶስ ትምህርት ቢመራ ነበር ዓለማችን በሙሉ ሰላም ትሆን ነበር። ዓለማችን በሙሉ ሰላም ትሆን ነበር። ህንዶች ነፃ ወጥተው እንግሊዝን በአንጻሩ እኛም እንውጋ ብለው በተነሳሱበት ጊዜ የጌታን ቃል ነው የጠቀሰላቸው። እናንተ በኦሪት መንገድ አትሂዱ ነው ያላቸው። ጥርስ ስለ ጥርስ፣ ዓይን ስለ ዓይን የተባለው መንገድ አትከተሉ። ኢየሱስ ክፉን በበጎ ተቃወሙት፣ የተራበውን ጠላትን መግበው ነው ያለው። ለሚያሳድድ ሰው ጸልይ ነው ያለው። ስለዚህ ክፉን በክፉ መቃወም ወይም ክፉን በክፉ ማሸነፍ ተሸናፊነት ነው የሚለውን አረፍተ ነገር ነው ያስቀመጠው ወገኖች። ስለዚህ አንደኛው እግዚአብሔርን ከመውደድ ጋር ቤተክርስቲያንን መታዘዝ ነው። ቤተክርስቲያንን መስማት ነው። እግዚአብሔርን ቃል የሚሰማ ልጅ ቤተክርስቲያንን ያሳርፋታል። ለምን? በሮሜ 8:13 ላይ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። እንደ ስጋ ፈቃድ ብትኖሩ ነው ያለው። እንደ ክርስቶስ ቃል ያልሆነ፣ እንደ ክርስቶስ ሐሳብ ያልሆነ፣ እንደ አባቶቻችን እንደ ሐዋርያት ትምህርት ያልሆነ የዚህ ዓለም ሰዎች የሚያደርጉትን ብላ ጠጣ ፈርሰ በስብሰህ ትቀራለህ የሚል የዚህ ዓለምን ተድላውን ፈቃዱ የገዛቸውን ሰዎች እነኚህ በስጋ ፈቃድ የሚኖሩ ናቸው። እንደዚህ የምትኖር ከሆነ ትሞቱ ዘንድ አላችሁና በነፍሳችን መሞት አለ። ስጋችን በረከት ነው የምናጣበት። በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነኚህ የእግዚአብሔር ልጆች ናቸው ይላል። የእግዚአብሔር ልጆች ናቸው። እነማን? በእግዚአብሔር መንፈስ የሚመሩት። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጹ ናቸው። ጽድቅን የሚያደርግ ይቅርታ፣ ጽድቅን የማያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጹ ናቸው። ጽድቅን የማያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። ስለዚህ መጀመሪያ እናታችንን ቤተክርስቲያናችንን እናሳስባታለን። ቤተክርስቲያናችን ያላትን ዓላማዋን ለዓለም ሁሉ የምታሳየው በእኛ ውስጥ ነው። በእኛ ምክንያት ቤተክርስቲያን እንዳትሰደብ፣ በእኛ ምክንያት አምላካችን እንዳይሰደብ፣ በእኛ ምክንያት ክርስትናን ሰዎች እንዳይጠሏት፣ እንዳንዘጋባቸው፣ ድንጋይ እንዳንሆንባቸው፣ እንቅፋት እንዳንሆንባቸው። ስለዚህ እኛ ተዋደን፣ እኛ ተፋቅረን፣ እኛ ተስማምተን፣ ተረዳድተን፣ ተዛዝነን የክርስቶስ ፍቅር በውስጣችን ገኖ ገዝቶ ንስሐ ውስጥ ሆነን በስጋው ደግሞ ታትመን የምንኖር ከሆነ ግን ለሌሎቹ ማብራት እንችላለን። መልካም ስራችሁን አይተው በሰማይ ያለውን አባታችሁን እንዲያመሰግኑ ነው። ብርሃናችሁ እንደዚህ ሁሉ በሰው ፊት ይብራ ነው ያለው። ተመልከቱ። አንተን አይተው አባትህን እንዲያመሰግኑ አድርግ። አንቺን አይተው አባትሽን እንዲያመሰግኑ እንዲያውቁ አድርጋቸው ነው። ስለዚህ በእኔ ውስጥ የክርስቶስ ፍቅር መታየት አለበት። ሰዎች ክርስቶስን በውስጤ እንዲያዩት፣ ሰዎች ክርስቶስን የማያምኑ ሰዎች አይተውኝ፣ ስራዬን አይተው፣ ኑሮዬን አይተው፣ ተስፋዬን አይተው አሁን ዓለም እንደሚጨነቅበት እንጨነቃለን ወገኖች። ዓለም እንደሚፈራ እንፈራ፣ ኑሮ ያስፈራናል፣ በሽታ ያስፈራናል። ሁሉ ሌላው የሚጨነቀውን ያህል እንጨነቃለን። የት አለ በውስጤ ያ እምነት? የክርስቶስ ላይ ያለ እምነት የት አለ? ዓለም እንደሚፈራው ሞትን እኔ የምፈራ ከሆነ እውነት ክርስቲያን ነኝ? ብኖርም ብሞትም እኮ የክርስቶስ ነኝ እኮ አለ ቅዱስ ጳውሎስ። ብኖርም ብንሞትም የክርስቶስ እኮ ነን አለ። ጌታም አትጨነቁ እያለ አስተምሯል። እስቲ ከእኔ እምነት ውጭ የሆነ ሰው ሲጨነቅ አይቼ እኔም በሱ ልክ የምጨነቅ ከሆነ የኔን እምነት እንዴት ነው ሊፈልገው የሚችለው? እንዴት ነው ወደ እኔ እምነት ሊሳብ የሚችለው? እንዴት ነው ተስፋ ሊገባው የሚችለው? ስለዚህ መለየት መቻል አለብን። ሁለተኛ እናት የተባለች ወላጅ ናት። ከአስርቱ ትእዛዛትም አንዱ የተስፋ ቃል ያላት እናትህን አባትህን አክብር የሚል፣ እናታችን ማክበር አባታችንን ማክበር እንደሚገባ መጽሐፍ ቅዱስ ያስተምረናል። ዛሬ እናቱን የማያከብር አባቱን የማያከብር ትውልድ በዝቷል። ዛሬ በየቀኑ በዓለማችን የሚያነቡ እናቶቻችን ናቸው። የሚያለቅሱ እናቶቻችን፣ ሴቶች በሙሉ እናቶች ናቸው። በሴቶች ላይ የሚደርስ ውርደት በሙሉ፣ የሚደርስ እንባ በሙሉ፣ የሚደርስ መከራ በሙሉ፣ ችግር በሙሉ ሴቶች እናቶች ናቸው። እናትህን በምትወድበት ልክ ሴት የተባለችን ልታከብራት፣ ልትንከባከባት፣ እንዳታለቅስ፣ እንዳታዝን፣ መከራ እንዳይደርስባት ልታስብ ይገባል። ዛሬ የተወሰኑ ሰዎች ባመጡት ችግር መከራ የሚደርስባቸው ህፃናቶች፣ እናቶች ናቸው። ስለዚህ አላሳርፍ ያለው ትልቁ ችግራችን እግዚአብሔርን ቃል የማይሰሙ የማይታዘዙ ሰዎች፣ ራሳቸውን ብቻ የሚሰሙ በራሳቸው ፈቃድ ብቻ ነገሮችን ማድረግ የሚፈልጉ ሰዎች ዓለማችንን እያስለቀሱ ነው ያሉት። ምናልባት አሜሪካ ውስጥ ስለምንኖር ብዙዎቻችሁ በዚህ በፍልስፍና ዓለም በተለይ በጽሁፍ አቀው ዴል ካርኔጊ የሚባል አንድ ሰው አለ። እሱ ሰውዬ የተጠቀመውን አንድ ምሳሌ ለመናገር እፈልጋለሁ። ሁለት ሰዎች አንድ ጥጃን ወደ በረት ውስጥ ለማግባት ይሞክራሉ። አንደኛው ከፊት ይጎትታል፣ ሁለተኛው ከኋላ ቂጡን ይዞ ይገፋል። ጥጃው ደግሞ መሬቱን በእግሩ ነክሶ አልገባም ይላል። ከፊት ያለው ገመድ በአንገቱ አስገብቶ ይስባል፣ ከኋላ ያለው ደግሞ ይገፋል።
ያኛው አብዝቶ ይስባል፣ ይሄኛው ይገፋል። ጥጃው ግን እምቢ አለ። ከኋላ ያለ ይረግጠዋል፣ ይደበድበዋል። ጥጃው እምቢ አለ። ከፊት ያለውን መጎተትን ቀጠለ። ከኋላ ያለው ተበሳጭቶ ከፊት ያለውን ገመድ የያዘውን ነጠቀው፣ አስለቀቀና መጎተት ጀመረ። ከፊት ያለው አቅም ስላጣ ኃይለኛው መጥቶ ስለነጠቀው ዞረና እንደገና በኋላ በኩል ሆኖ እሱ ደግሞ መግፋቱን ጀመረ። ጥጃውን በረት ውስጥ ካልገባህ ነው በእኛ ሐሳብ በእኛ ፈቃድ ነው የሚሉት። በእነሱ ፕሮግራም በረት ውስጥ እንዲገባ፣ በእነሱ ሐሳብና እቅድ በረት ውስጥ እንዲገባ፣ የእነሱ ዓላማ ሊያደርሰው ከሚገባው ቦታ ላይ እንዲሄድ እየተቀባበሉ ከፊት ከኋላ እየደበደቡ ይሞክራሉ። አልሆነላቸው። በዚህ አካባቢ ያለች አንድ የቤት ሰራተኛ ይህንን ነገር ተመልክታለች። ቀረበች ወደ እነኚህ ሰዎች። እስቲ እኔ ላስገባው፣ እስቲ እኔ ምን ላድርግ አለች። እያዩዋት አንቺ ደቃቃ አሏት። ደካማ ለኛ ያልተቻለ ደግሞ ለአንቺ እኛንን የምናውቅ አንቺ አታውቂም፣ ዞር በይ አሏት። ዝም ብላ ታያቸዋለች። አልሆነም። አሉ አሉ ወዳሰቡበት ቦታ መውሰድ አልቻሉም። አቅም ሲያጡ ይህች ሴት ቀረበች። መጣችና ያን ጥጃ ከኋላ ጀምራ ሰውነቱን መዳበስ ጀመረች። ሰውነቱን ታሻሸዋለች። እንዲህ እየቀረበች ራሱን ማሸት ጀመረች። ጆሮዎቹን ማሸት ጀመረች። ፊቱን ማሸት ጀመረች። ጥጃው የሚፈልገው ይሄንን ነው። ሰውነቱን የሚያሻሸው ፍቅር የሚሰጠው ነው የሚፈልገው። ችግሩን የሚያውቅለት እዚህ ጋር ይሻላል የሰውነቱ ስክራይ ታደርገዋለች፣ ታክለታለች። ጥጃው ደስ እያለ ሄደ። ፊቶቹን አሻሸች። ከዚያ በጣቷ ጣቷን አፍ ውስጥ ከተተችለት። ጥጃው ጣቶቿን መላስ መምጠጥ ሲጀምር እሷ ፊት ፊት ሄደች። ጥጃው አፍ ውስጥ ከታ እጇን ጣቶቿን ጥጃው እየተከተላት ሄደና ገባ። ከዚያ ካስገባች በኋላ ስትመለስ ጠየቋት። እንዴት ነው እኛ ልናስገባ ያልቻልነው? አንቺ ደቃቃ ሆድሽ ሴት ልታስገቢ የቻልሽው አላት። አይ እናንተ እኮ በእናንተ ፈቃድ እንዲገባ በእናንተ ፕሮግራም ካልገባ ነው የምትሉት፣ በእኛ ሀሳብ ካልገባ እኛ እናውቅልሃለን ያልኩት ነው። እኔ የገባሁት ይዤው የገባሁት በራሱ ፍላጎት ነው ያለችው። የሚፈልገውን ነገር አድርጌለታል። ዛሬ የምናየው ነገር ይሄ ነው። በቃ እናውቅላችኋለን የሚሉ ሰዎች ከእኛ ውጪ ፈጽሞ ማንም ሊሆናችሁ አይችሉም የሚሉ ሰዎች የኛ ፕሮግራም ነው ትክክል፣ የኛ ሐሳብ ነው ትክክል፣ የኛ ዓላማ ነው ትክክል የሚሉ ሰዎች በሚያስነሱት እሳት፣ በሚያስነሱት ችግር ሁል ጊዜ የሚገፋው ህዝብ እኛ እናውቅልሃለን የሚሉት በዚህ ሂድ፣ በዚህ ግባ፣ እምቢ ካለ ይደበደባል፣ አንገቱ ይታሰራል። በዚህ ሁሉ ፍዳ የሚበላ ህዝብ እንባ የሚፈሰው የእናቶቻችን ነው። የትኛውም ወንድ የእናቱ እንባ እንዲፈስ አይፈልግም። ታዲያ ምን ነው የሌሎችን እንባ የማያሳስበው? ታዲያ ምን ነው የህፃናት እንባ የማያሳስበው? ለዚህ ሁሉ መልሱ የእግዚአብሔርን ቃል የሚሰማ። የእግዚአብሔርን ቃል መስማት ማለት ኦርቶዶክስ ማለት ወይ ደግሞ ጴንጤ መሆን ማለት ወይ ሌላ አይደለም። በሌላ ቀለል ባለ አነጋገር የእግዚአብሔር ቃል ዓለምን የሚመራ፣ ዓለምን የሚገዛ፣ ለሰው ሁሉ የሚጠቅም ነው። እግዚአብሔር የሚባል የለም ለሚሉ ሰዎች እንኳን የሚጠቅም ቃል፣ ሰው ከሰው አስተሳስሮ አፋቅሮ አቻችሎ የሚያኖር ነው። ታውቁታላችሁ፣ ወርቃማው ቃል የሚባለው ማቴዎስ ወንጌል ላይ የተመዘገበው ሰው ሊያደርግልህ የምትፈልገውን ሁሉ ለሌላ አድርግ የሚለው ዓለም ሁሉ የሚመራበት ይሄ የጥበብ ቃል፣ ይሄ ቃል የተገኘው ከጌታችን ከመድኃኒታችን ከኢየሱስ።
ሶስተኛው እናት የተባለች ሀገር ናት። የእግዚአብሔር ቃል እናት ሀገርን ለማሳረፍ ይጠቅማል። ሀገር እንድታርፍ፣ ሀገር እፎይ እንድትል፣ በውስጧ ያሉ ዜጎቿ በሰላም እንዲኖሩ፣ በበረከት እንዲኖሩ፣ በፍቅር እንዲኖሩ፣ የሰላም ሀገር ሀገረ ሰላም እንድትባል፣ ሀገር እንድታርፍ፣ ጠብ እንዲቀር፣ ጦርነት እንዲቀር፣ ግጭት እንዲቀር፣ ይህ ሁሉ የጠፋባት ዓለም እንድትሆን ሀገር የእግዚአብሔርን ቃል የሚሰሙ ሰዎች ያስፈልጋሉ። አንድ ጥቅስ የትምህርት ላቁም። በዚህ በምሳሌ 29 ላይ የእግዚአብሔር ሰው ጥበበኛው ሰሎሞን አንድ ቃል አስቀምጧል። እግዚአብሔርን የሚፈሩ በጽድቅ በእውነት የሚኖሩ ሰዎች ሲበዙ፣ ኃላፊነት ቦታ ላይ ሲቀመጡ ህዝብ ምን እንደሚሰማው፣ በሌላ መንገድ ደግሞ እግዚአብሔርን የማይፈሩ ሰውን የማያፍሩ ዘረኞች፣ ተድላን ብቻ የሚፈልጉ፣ ራሳቸውንና የተወሰነ ሰዎች ቤተሰቦቻቸውን ብቻ የሚፈልጉ የሚወዱ፣ ስልጣን ብቻ የሚያሳስባቸው ሰዎች፣ ገንዘብ ብቻ የሚያሳስባቸው ሰዎች ሲመጡ ደግሞ ሰዎች በዚያ ሀገር በዚያ ግዛት ውስጥ ያሉ ሰዎች የሚገጥማቸውን ነገር ሲናገር እንዲህ ይላል። ጻድቃን በበዙ ጊዜ ህዝብ ደስ ይለዋል ይላል። እውነተኞች ሲበዙ፣ እውነትን ገንዘብ የሚያደርጉ፣ ለእውነት የሚቆሙ፣ በእውነት የሚያገለግሉ፣ በእውነት የሚኖሩ ሰዎች፣ የሚፈርዱ ሰዎች ሲመጡ ህዝብ ይደሰታል ይላል። ህዝብ እልል ይላል። ህዝብ ያርፋል፣ ሀገር ታርፋለች። ዝቅ ብሎ ምን ይላል? ሀጣን በሰለጠኑ ጊዜ፣ ሀጣን ሀጥ ማጣት ነው። የእግዚአብሔርን በረከት ያጡ፣ ጸጋ የጎደላቸው፣ ፍርሃ እግዚአብሔር የሌላቸው፣ የሰው ሀፍረት የሌላቸው እነኚህ በሰለጠኑ ጊዜ ግን ህዝብ ያለቅሳል ይላል። እንባ ይበዛል ይላል። ሀጣን ሲሰለጥኑ እንባ ይበዛል፣ ለቅሶ ይበዛል። እንግዲህ አሁን ያለንበትን ህይወት ስንመለከት ይሄው ነው። ከ30 ከ40 ዓመት በላይ የተዘራብን ይሄ ክፉ ዘር፣ የመለያየት ዘር፣ ያለመግባባት ዘር፣ ያለመደማማጥ፣ ያለመረዳዳት፣ ያለመደጋገፍ፣ እኔ ይበልጥ እኔ ሻል ባለፈ ነገር የተቋሰሉ፣ በትናንት መበሳጨት ለነገ መጨነቅ ዛሬ ማበላሸት ነው ይባላል። ዛሬን እያበላሸን በእንዲህ አይነት ሀዘን ውስጥ የምንኖር ሰዎች ከምን ጊዜውም በላይ እኛ ሆነን ተገኝተናልና አምላካችን እግዚአብሔር ቃሉን በመስማት በመታዘዝ የተዘራውን ክፉ ዘር በበጎ ዘር ለመለወጥ፣ ዛሬን የተሻለ ለማድረግ፣ ነገ ለልጆቻችን የተሻለ ነገርን ለማምጣት ዛሬ እኔም እናንተም ለንስሐ ራሳችንን ማዘጋጀት ያስፈልገናል። የእግዚአብሔርን ቃል የሚሰማ ልጅ እናቱን ያሳርፋታል እንዳለ ቃሉን በመስማት ቤተክርስቲያናችንን እንድናሳርፋት፣ ቤተክርስቲያናችን የሰላም፣ የፍቅር፣ የበረከት፣ የንጽህና፣ የቅድስና ክርስቶስን የምትገልጥ ክርስቶስ የሚታይባት እኔና እናንተ ህይወታችን ትምህርቷ ቀጥተኛ ነው። ትምህርቷ ህይወት ነው። ትምህርቷ በረከት ነው። ትምህርቷ ገነት መንግስተ ሰማያት የሚያወርስ ነው። የኔና እና የእናንተ ህይወት ግን ከትምህርቱ ጋር አንድ ላይ መዋሃድ መቻል አለበት። ትምህርቱ በህይወታችን የእምነት ህይወቱ መገለጥ መቻል አለበት። እምነቱን መግለጥ እንችላለን። አንድም ብለን መናገር እንችላለን። ህይወቱ በውስጣችን ሊገለጥ ያስፈልጋል። እናት ወላጆቻችን እንባቸው ይቁም፣ እንባቸው ይቁም። ሴት ልጆች ያላችሁ ሰዎች አላችሁ፣ በትዳር ላይ ያለን አለን፣ የምንሳሳላት እናት ያለችን አለች። የሌላውም እናት የኛ እናት ናት። ስለዚህ እናቶቻችን እንባቸው እንዲገታ፣ ሀገራችንም እንዳታለቅስ፣ የእግዚአብሔር የሰጠንን በረከት የሰጠንን ጸጋ በፍቅር ተስማምተን ተቻችለን ይህንን በረከት ይዘን አክብረን ለመኖር እንድንችል የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ረድኤታቸው፣ ጣዕማቸው፣ ፍቅራቸው በሁላችንም ላይ አድራ ጸንታ ትኑር። ያስተማረን የመከረን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። አሜን።
አዳም በፊት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለማን አቤት እንበል? ለማን አቤት እንበል? ማንስ ዳኛ አለ? ካንተ በላይ እውነት ፈራጅስ የት አለ? ተሰምቷል ይሉኛል የነ ራሔል እንባ፣ ይፈርሳል ይሉኛል ክፉ ቢገነባ። ምነው እኛን ዝም አልከን እያልንህ አባባ። የአቤል ደም በአምላኳ በፊቱ ጮኻለች፣ ዛሬም ኢትዮጵያ አንተን ትጣራለች። ድረስልኝ ብላ የማርያምን ልጅ፣ ወንድም ከወንድሙ ለጦርነት አዋጅ እጇን ዘርግታለች ወደ አንተ ፈጣሪ። ተስፋዋ ተሟጧል እማ ሆነች ፈሪ። ድረስላትና ደሟ እንዳይፈስ እርዳት፣ እንባዋም ይታበስ በጨነቃት ጊዜ መሸሸጊያ ሁናት። ወትሮም እማምዬ ተስፋዋ አንተው ነህ፣ ምነው ስታነባ አለፍካት ጨክነህ። የአምልኮዋ ስፍራ ቤተክርስቲያን ሲቃጠል፣ አንተ የፈጠርከው መቅደስህ ሲገደል፣ አረጋውያኑ ዕጣንህን የሚያጥኑት ቅዱስ ቅዱስ ብለው የሚያመሰግኑት እዛው በመቅደስህ ታርደው ሲገደሉ፣ ምነው ጨከንክብን መሐረነ ሲሉ፣ ጽዋው ዛሬ ሞልቷል፣ ጽዋው ዛሬ ሞልቷል። ራሔል ደግማ ጮኸች፣ የኦርቶዶክሷ እናት አሁን ተሰምታለች። ገብርኤልን ላክልን ሚካኤልን አብረህ፣ ጥንትንም ሳጥናኤል ጥለዋል በስምህ። ምድረ ኢትዮጵያ ደም አይፍሰስብሽ ብለሽ እመቤቴ አሳስቢው ለልጅሽ። የአስራት ሀገርሽ አደራ አለብሽ። ቅዱስ ጊዮርጊስና እርዳን እንዳንለው ዛሬ ጥልያን የለም ወንድም ከወንድም ነው። ሐዘንሽ ቅጣጣ ከቤትሽ አልወጣ፣ የገደለው ባልሽ የሞተው ወንድምሽ ቢሆንብን እንጂ ጭንቅ ጥብብ ያለን፣ ወትሮም ኢትዮጵያውያን ማበር እናውቃለን ታቦታትን ይዘን። የዲያብሎስ ሐሳብ የዲያብሎስ ስራ ተበትኖ ይቅር አውጣን ከመከራ። ተስፋችን አንተው ነህ፣ በቀሌ አንተው ነው። ይሁን የፈቀድከው ይሁን የወደድከው፣ ብቻ የኛ ስራ በጸሎት መትጋት ነው። እንጠብቅሃለን፣ ምሕረትህ ቅርብ ነው። ወስብሐት ለእግዚአብሔር።
መድኃኒት ምውት አዳምን ያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አመሻችሁ?
እግዚአብሔር ይመስገን።
እንኳን ለአምስተኛውና ለመጨረሻ የጽጌ ማህሌት የጽጌ ጾም በሰላም አደረሳችሁ አደረሰን። የዛሬው ምስባክ በመጨረሻው በአምስተኛው ሳምንት የሚባለውን ምስባክ ይሆናል። በእግዚአብሔር ቸርነት እላለሁ። ከመ ዕፅ እንተ ትክልት በሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ይትነገፍ ወይከውን ከመ ዕፅ እንተ ትክልት በሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ቆጽላኒ ይትነገፍ ወይከውን ከመ ዕፅ እንተ ትክልት በሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ይትነገፍ።
ዳነ ድውያነ ነፍስን ሊፈውስ ህብስተ ሕይወት የሆነ በሐቅለ ሲኦል መኖርን ክደት ተራራን እንዲያፈልስ ከእርሷ ሊወለድ መረጣት የሮማን ፍሬ